ሰላም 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 አበሻንሽ እንዴት ናችሁ? ባቢ ነኝ። እናንተው እንዴት አላችሁኝ? እንዴት ቆያችሁኝ? በዚህ ቻናል ተጠፋፍተናል። እንግዲህ 100,000 subscriber ልንገባ ስንል እንግዲህ ጠፍት። የ iPhone giveaway ውን ላለመስጠት ነው ልትሉ ትችላላችሁ አንዳንዶቻችሁ፣ ግን በዛ ምክንያት አይደለም። ይኸው እንግዲህ 5,000 subscriber ነው የቀረን። ከገባን በኋላ የ iPhone ኑን እጣ እንግዲህ የምናወጣ ይሆናል ማለት ነው። ሰሞኑ እንግዲህ በ social media ቀውጢ ቀውጢ ነገሮች የተፈጠሩ ነው። ሰክቶ የሚወጣው ሰው እንግዲህ የተባለው ወንድ በመቀስ ወዳጆች እንደሆነ ያወቅንበት situation ነው ያለው። ይገርማል። እውነት ትከሳለች እንጂ አትሞት። የጨለማ ስራ ጊዜው ይቆይ እንጂ በብርሃን መገለጡ አይቀርም። እንግዲህ እየተጋለጠ ነው። ግራና ቀኝ እያየን ነው። ቤተሰቦች ብዙ ወሬ አናበዛም። ቀጥታ ወደ ቪዲዮ። ዛሬ ብዙ ምንወያዩ አለ፣ ብዙ ምንጨዋወቱ አለ። ቤተሰቦች ፈንዲሻ፣ ዳቦ ቆሎ፣ ዱቤ everything ተይዟል አይደለ? ውሃ ምናምን እንደተለመደው የተጨናነቀ አእምሯችሁን ዛሬ ቀለል ብሏችሁ ነው፣ ቀለል ብሎ ነው የምንወጣው። ያዛችሁ እንዳትለቁኝ። የፍርድ ቀን ላይ የጀለስ series ሲከፈት እሺ። አይ ያኔ አሁን ቆይ ምንድን ነው የሚባለው ነው ጥያቄው። Like ሰማይ ተሰንጥቃ ተዋጠኝ ነው። እንግዲህ የኢትዮጵያ የጋብቻ ባህል በጣም አደጋ ያደርሳል፣ አደጋ ያደርሳል። እባካችሁ ምንድን ነው እየተካሄደ ያለው ያልነው ነገር ነው አይደል? አናስገባም ሰርገኛ በጣም እያከረረ ዙሩ ከሯል። በጣም የፈሩት ይደርሳል፣ የጠሉት ይወርሳል እንደሚባለው እንግዲህ እንደተፈራው እንግዲህ ይኸው ፒያሳ አካባቢ በነበረ የሰርግ ስነስርዓት ላይ በተፈጠረ አለመረጋጋት ሁለት ሰዎች ተጎድተው ሆስፒታል ገብተዋል። ያሳዝናል። በዚሁ ከቀጠልን እንግዲህ like the fittest survive ነው። ወይ የሚስት ቤተሰብ survive ያደርጋል፣ በህይወት ይቆያል፣ ወይ የባል ቤተሰብ እንጂ ሁለቱም በህይወት እንዲኖር የሚፈለግ አይመስለኝም። ቤተሰባዊነት አይደለም እንዴ? ኧረ አገቡም፣ ኧረ ረፍፍቱ አገቡም፣ አጣሽ ገባ አይደለም እንዴ? እንዲ የሆነ ቦታ ሰርግ ላይማ እንዲህ ብሎ ይቆሙላ አሉ። በቃ የጋብቻ መስፈርት የነበረው እንግዲህ በዋናነት ደረጃ ፈሪሃ እግዚአብሔር ያላት ነው። እኔ እንጃ። አሁን ግን የመጀመሪያ መስፈርቴ ቤተሰቡ አናስገባም ሰርገኛ ማይል መሆን አለበት። እኔ ሰላም እፈልጋለሁ ውድ ቤተሰብ።
ጓደኛዬ ሊያገባ ነው። ከማግባቱ በፊት ሶስት ያገባነውን ጓደኞቹን ጠርቶ ጥያቄ ጠየቀ። ትዳር እንዴት ነው ውስጡ? አንደኛው ያገባው ጓደኛዬ ያው ትዳር ማለት እንግዲህ ብፌ ነው፣ በየአይነት ምናምን ትሰራልኛለች ማለት ነው። አረ እንደዛ ማለት አይደለም። ክፉም ደግም ጥሩም መጥፎም ደስታም ሀዘንም አለበት ማለት ነው። እሺ ቀጥሎ ያለውን ጠየቁ። ጓደኛዬም መለሰ፣ ያው ትዳር ማለት መደጋገፍ ነው። አንዳችሁ አንዳችሁ አንተ እሷን እሷ አንተን ትደግፋለች፣ ሁለታችንም እንሰክራለን ማለት ነው። Guys እኛ እኮ አበድን። በዚህ ልጅ የተነሳ አበድን። እሱ ሊያገባ እኛ ግራ ተጋባን። አረ እኛ በሱ ምክንያት መሰብሰብ ሰለቸን። አዘጋጃ ኳስ የዓለም ዋንጫ እንኳን እንዲህ ሲያዘጋጁ አይሰበሰቡ።
ገና ነው፣ ብዙ ይቀሯል። ይህ ሰው ሳይዘጋጅ እንደዚህ ትዳር ውስጥ መክተት ማለት ጦር ሜዳ እንግዲህ ያለ ትጥቅ እንደመላክ ነው። እና እረፉ፣ ስልጠናው ይቀጥል።
ራይድ ነሽ አባት? ሰላም ነው? እንዴት ነህ? ጉድ እኮ ነው እንደው ወንድም አለም፣ እንደው በቃ በሰው እንዴት በሚስቱ ተቃጥሎ ይሞታል? አንድ አመት ሙሉ አመታ ወንድሟን አስተምራ አስመርቃ ሰደደች። አሁን እናቷን አመጣች። ያለፈው ወር እህቷን አመጣች። እኔ እየሰራው እየለፋው እየተቃጠልኩኝ ለልጆቼ እኮ አቃተኝ እኮ፣ እኔ ጨነቀኝ እኮ። እንዴት እንደው ሰው ከዚች ጋር እንዴት ይኖራል እናንተ? ሰው እንዴት በሚስቱ ተቃጥሎ ይሞታል? ከዚች ጋርማ እኔ አልኖርም ወንድም። ለማንኛውም በለስቲ ደህና ዋል ወንድም። አትሄድም እንዴ? ወይ አልሄድም አባቴ፣ መቼ አልሄድም።
አሬ ራይድ በተጓዳኝ እንደዚህ አይነት አገልግሎት ቢጀምር አሪፍ ነው፣ ያዋጣል። ማስተንፈሻ ራይድ ማስተንፈሻ።
አይ እንደዛ አይደለም። ቀይ ይኸው እንደዚህ ትንሽ ትንሽ አየሽው፣ እንዲህ ነው የሚበላው። እሺ እንደ ቤት እንደ ቤት አትቢ። ይሄ እኮ አሁን እንደዚህ ያነሳሽው አላሁ አክበር ልትፈነክችበት ነው። እኔ እንደ ቤት እንደ ቤት ቢ እሺ፣ አንተ ውጪ ቢ እንደ ተጋባዥ ቢ እንደሚጋበዝ ሰው ቢ እንጂ አሁን አንቺ ልክ እንደ ቤትሽ ጥቅልል ገንዘብ እንዳወጣ ሰው ጥቅልል።
ራስህ አንዴ ካልጋበዝኩሽ ያልከኝ።
እና ልጋብዝሽ አልኩሽ እንጂ ብይብኝ አልኩሽ እንዴ? ጨርሽው አልኩሽ እንዳለ።
ጋብዘኸኝ እኮ ነው።
አንቺ ገባኝ። እሱማ ጋብዤሽ እኮ በኋላ እኮ ያው ምንሻ ወይ ለካ ጋብዤ አዎ ግን እንደዚህ ቆይ ትንሽ ቀነስ እያደረግ በቃ እሺ። እስቲ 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 አዎ እንደሱ ነው የሚጎረሰው። ወንድ ልጅ ነው እንደዚህ የሚጎርሰው።
የክላሳችን ቸካ ብር እሰጥሻለሁ ብዬ 20 ገጽ assignment አሰርቻት መጥታ ስትጠይቀኝ
አንተ እግዚአብሔርን አትፈራም?
አልፈራም።
ትዕቢትህንና ቁጣህን በጆሮዬ ደርሷል። ስናጋዬን በአፍንጫህን ልጓሜንም በከንፈር አደርጋለሁ። በመጣህበት መንገድ እመልስሃለሁ ነው ያለው እግዚአብሔር።
ኧረ በላሽ መለስ እቺ የማነች ቀጫጫ።
እኔ ታዲያ insult ኦች እንደዚህ ስድቦች ከየት አድርጎ ቀምሮ እንደሚያመጣቸው አላውቅም። አናት በአናቱ ነው፣ ፋታ ሳይሰጥም ጥንጥ ነው የሚናገሩ። ሲናገርም በደንብ ነው የሚናገሩ።
የኔ ወደፊት ሚስት፣ የኔ ውድ፣ የኔ ንግስት ማርያማዊት፣ ማርያማዊት፣
እንዴት ነህ? ሰላም ነው።
እንደዚህ ሀገር የተስማማሽ የለም። አትሄጂም። እንግዲህ አሁን እዚሁ እንቅር መሰለኝ። እ? ዛሬ congra ልትይኝ ይገባል።
For what?
እንግዲህ ከዛች ልጅ ጋር ያው ጋብቻ የለንም። ቤተክርስቲያንም በእኔና በእሷ መካከል ስላለው relationship የምታውቀው ነገር የለም። እሷን ስትተው ነው አንተን ማገባ ብለሽኛል አይደለም? በዛ ምክንያት ያው ትላንትና safe በሆነ ሁኔታ ሳትጎዳ ያው ቻው ተባብለን ተለያይተናል። እና አሁን ቀጣዩን ከአንቺ ጋር ያለውን ጣፋጭ የፍቅር ጊዜዎች ማየት ነው የናፈቀኝና እግዚአብሔርም ደግሞ በእኔና በአንቺ ትዳር ይከብራል ብዬ አስባለሁ።
Safe በሆነ ሁኔታ።
What do you think?
ምን አስቸኮለ? ምን የሚያስቸኩል ነገር መጣ? ወይ ከኔ ጋር contact ማድረግ ነበረብህ ከመፍታት በፊት።
እንዴ?
እኔ እንዳየውህ አይደለም። በአጠቃላይ በጣም ቸኮልክብኝ እኮ፣ በጣም ደፋር ነህ ደግሞ።
እንዴት?
ውስን አድርገህ እንትን የምትለው፣ እኔ እኮ በ video call ሸውዳችሁኛል። ያየው ከወገብ በላይ ነው። እንደገና በትክክል ሙሉ part ህን አላየሁትም። አሁን ስመጣ እኔ ያየሁት እናንተ አትገናኙም። ሲጀመር አትመጠነኝም። አንደኛ አንገት ቀጭን ነው። አንገቱ ቀጭን ሰው አልወድም።
ምን ለማለት ፈልገሽ ነው? ቆይ አንቺ አንገት ቀጭን ነው ምናምን የምትይው፣ ቆይ ጠምደሽ እንደ በሬ ልታርሽብኝ ነው እንዴ?
ሁለተኛ ድምፅ ራሱ ስታወራ የሚንኳኳ ቆርቆሮ ነው የምትመስለው። ሶስተኛ ስታወራ እንጥል ሁሉ ይታያል። ይህንን ስልህ ደግሞ በክፉ እንዳታስበው። እኛ ሀገር ነገራችን ሁሉ ግልጽ ነው። በቃ open ነን። ሁሉን ነገር በግልጽ ነው የምንናገረው። ስለዚህ እኔ ካልነገርኩ በስተቀር ሊገባ አይችልም።
ድምፅ ምናምን እስከ ዛሬ ድረስ እንቅልፍ ስታጪ ለካ ስትደበሪብኝ ነበር አይደል? Depression ሲይዝሽ።
ትንሽ ቢቀጥል እርግጠኛ ነኝ ደህና አድርጎ አስገብቶላታል ብዬ አስባለሁ። ውድ ቤተሰብ፣ ስለ ሌብነት እናውራ እስኪ ትንሽ። ማለት ድሮ ሌባ ያስታውቃል። ይሄ ሰው ሌባ ነው፣ ያ አይደለም፣ ይሄ ጨዋ ነው፣ ያ ዘራፊ ነው፣ በጣም ያስታውቃል። አሁን ግን በጣም ይከብዳል። ብቸኛ መፍትሄው security camera በየቦታው በተለይ በኢትዮጵያ አሁን እየተለመደ መሆኑም ደስ ይላል። እና እነዚህ ሰዎች አሁን ሌባ ናቸው ቢባል እንደው ማን ያምናል? እንግዲህ ከፊት ለፊት distraction ኮሚቴ ነው ያለው፣ እያወናበደ ነው። በቃ አለ አይደለ? እሷን እንግዲህ ግራ ማጋባት፣ ትኩረቷን መቀየስ ነው። ከጀርባ ይኸውላችሁ ላጥ ነው አሳላጭ ኮሚቴ። ከጀርባ ያለው አሳላጭ ኮሚቴ ምንም በቃ በ confidence እዩት እርጋታውን። እንደዚህ አይነት እርጋታ ማሌ ነው አይታችሁ የምታውቁት። አንድ ሱሪ ደግማል። አሁን ቀለል አድርጎ ነው በቃ። ሶስተኛ ይህን የመሰለ confidence እና እርጋታ ገዢ ብትሆኑ ራሱ የለም። ትንሽ እኮ መቁነጥነጥ አለ አይደለ? እና security camera እስካሁን ያልጠመዳችሁ ባለሱቆች ጥመዱ። መጥመድ ግድ ነው። ያልጠመደ ተመመጠደ ይላል ልዑል። ልዑላችን እንግዲህ ተመልሷል ከብዙ ቆይታ በኋላ።
ተመልካቾቻችን ከ15 ዓመት በኋላ ሄደን ተመልሰናል። ያው ለመናፈቅ ብዬ ያው እንደተረሳው ችግር የለውም። ዛሬ የምንሰራው ያው ድንች ነው። ድንች እርጥብና ድንች ደረቅ የሚባለው። ድንቹን በደንብ አድርገን ልብሱን ካወለቅነው በኋላ በመካከሉ አድርገን እንከታተፋተዋለን። ቀጥሎ ያው ሽንኩርቴ ነች። ሽንኩርትዬ ሁል ጊዜ ሆድ የምታስበሳኝ ነው። ቀጥሎ ቃሪያም አንድ ላይ ቲማቲምም ከትፍ ያለው መሰለኝ ሳላስገባው እዚህ ጋር ረስቼዋለሁ። ከዛ በኋላ ድንቹ ልክ እንደዚህ ሲቀልጥልን ብዙ ሳይቀልጥ ያው ደረሰልን። ከዛ ቲማቲማችን ብቻ ነው መጀመሪያ የምንጨምረው።
ለምን እንደሆነ ባላቅም ግን እንደዛ ጣዕሙ እንደዛ ነው የሚሰል የሚጣፍጠው። ከዛ ቀጥሎ በደንብ እናማስለዋለን። ያው አዲሱ ማማሰያችን ተሰብሮ በአሮጌው ነው የመጣ ነው። ከዛ በኋላ ድንቹ እንደዚህ ከ10 ደቂቃ በኋላ ከማማሳሰለው በኋላ መልሰን እናዋዋደዋለን። ልክ እንደዚህ እንደናንተ ከለሩ ልክ ጥውልግ እያለ ሲመጣ ቁርንድፍ፣ black pepper፣ ጨው፣ ኮረሪማ እና የሚጣፍጠው ሚጥሚጣ። ይህ ሚጥሚጣ ደግሞ ማንም ሰው አያገኘውም። ያው እግዚአብሔር ይስጣት አያቴ እና አክስቴ። ከዛ በኋላ በደንብ አድርገን እናዋዋደዋለን። ብዙ ማማሰል አይጠበቅብንም፣ ካለበለዚያ እንደ ጎረቤታችን ልጅ ይጨመላለቃል። ቀጥሎ ሳናበዛ ጨውን እናዘንበዋለን። ያው ጨው ለድንች በጣም ዋነኛ ተዋናዩ ሲሆን ቃሪያም ተዋናይ ነው። ከዛ በኋላ ልክ እንደዚህ በደንብ ከማሰለውና ካየነው በኋላ ልክ ብሉኝ ብሉኝ ሲል ደረሰልን ማለት ነው። ቀጥሎ ድፎ ዳቦውን በስመ አብ ወወልድ ወመንፈስ ቅዱስ እንልና እንባርከዋለን። ከዛ በኋላ በመሀሉ ሁለት ጊዜ እንከፍለዋለን። ቀጥሎ በቃ የሰራነው ምግብ እንደዚህ ጨምረን ሳንቆጥብ ሳንቆጣጥብ አንተ ትብስ አንተ ታበብሰን በስመ አብ ወወልድ ወመንፈስ ቅዱስ ብለን ከዛ በኋላ እኔም ያው ቆረስኩት።
ያበደ ያበደ recipe ነው። ማን የራበው? እንግዲህ ጥንቃቄ እያደረግን ይህ ምግብ ስንሰራ ያለውን ሁሉ እናርግ፣ ጨውን ማዝነብም ጨምሮ ማለት ነው። ስለ ጥንቃቄ እያወራን እንግዲህ በጣም እኔ ከሳውዲ አረቢያ እንግዲህ በጣም አሳዛኝ ዜና ሰምተናል።
ሳዑዲ አረቢያ ሶስት ኢትዮጵያውያንን ጨምሮ ሰባት የውጭ ሀገር ዜጎችን በሞት ቀጣች። የሳዑዲ አረቢያ መንግስት ሶስት ኢትዮጵያውያንን ጨምሮ ሰባት የውጭ ሀገራት ዜጎችን በሞት መቅጣቱን በትላንትናው ዕለት ማለትም እሁድ ሐምሌ 27 2017 ዓ.ም ባወጣው መግለጫ አስታውቋል። የሀገሪቱ የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው በናጅራን ግዛት የሞት ቅጣቱ ከተፈጸመባቸው ሰባት ሰዎች መካከል ሶስቱ ኢትዮጵያውያን ሲሆኑ አራቱ ደግሞ የሶማሊያ ዜጎች ናቸው። ውሳኔው የተላለፈው ሁሉም ግለሰቦች ሐሽሽ የተባለውን አደንዛዥ እጽ በህገወጥ መንገድ ወደ ሳዑዲ አረቢያ በማስገባት ወንጀል ጥፋተኛ ሆነው በመገኘታቸው መሆኑን በመግለጫው ተመላክተዋል። የህግ ሂደቱ የሀገሪቱን የህግ ስርዓት የተከተለ መሆኑን የገለጸው ሚኒስቴሩ ግለሰቦቹ በፍርድ ቤት የሞት ፍርድ ከተወሰነባቸው በኋላ ለጠቅላይ ፍርድ ቤት ይግባኝ ጠይቀው የነበረ ቢሆንም የይግባኝ ጥያቄያቸው ውድቅ በመደረጉ የስር ፍርድ ቤቱ ውሳኔ እንዲጸና መደረጉን አስታውቋል። ከአደንዛዥ እጽ ጋር በተያያዘ በሳዑዲ አረቢያ በኢትዮጵያውያን ላይ የሚፈጸመው የሞት ቅጣት ከጊዜ ወደ ጊዜ እየጨመረ መምጣቱ አሳሳቢ መሆን ከጀመረ ውሎ አደር ብሏል። ባለፈው ሳምንት ብቻ ሌሎች ሶስት ኢትዮጵያውያን በተመሳሳይ ወንጀል በሞት መቀጣታቸው የሚታወስ ሲሆን ይህም ማለት ከትላንትና ውጪ ባለፉት ጥቂት ሳምንታት ውስጥ ብቻ በሳዑዲ አረቢያ በሞት የተቀጡ ኢትዮጵያውያን ቁጥር 8 ያደርሰዋል። ይህ ተደጋጋሚ የሞት ቅጣት ዜና በሳዑዲ አረቢያ በሚገኙ ኢትዮጵያውያን ስደተኞች ላይ ስላለው ከባድ አደጋና የሕግ ተግዳሮት በድጋሚ አሳሳቢ ውይይቶችን የቀሰቀሰ ሲሆን በሰብአዊ መብት ተሟጋቾች ዘንድም ከፍተኛ ስጋትን ፈጥሯል።
ሞት ካላስተማረን እሺ ምንድን ነው የሚያስተምረን? ይህ ቅጣት በጣም extreme የሆነ measure ነው። ለሀሺሽ ተብሎ እንግዲህ this much ሞትን መፍረድ እኔ እንጃ፣ የሰው ህይወት ላይ በዚህ ጥፋት ማፈራጅ እንዳደረገ እኔ እንጃ። ግን በቃ ህጋቸው እስከሆነ ድረስ ማክበር ነው። ለምንድን ነው የምንዳፈረው? በቅርብ እንደዛው የሞት ፍርድ ተፈርዶባቸውን ድጋሚ ማድረግ።
እድሜው ስንት ነው?
70።
እሺ፣ የእርሶስ?
85። እናቴ ናት። በ15 ዓመቷ ነው የተወለድኩት። እኔ 70፣ እሷ 85።
ይህን ነገር አድርጌዋለሁ፣ አሳክቼዋለሁ የሚሉት ነገር አለ?
እግዚአብሔር የተመሰገነ ይሁን። እኔ በእድሜ ከምፈልገው ነገር በላይ አድርጎልኛል አምላክ፣ አመሰግነዋለሁ። ባለ 10 የልጅ ልጅ ነኝ። እኔ ባለ ሀብታም ነኝ።
10 የልጅ ልጅ
አለኝ። እሷ ደግሞ ቅድመ አያት ሆናለች።
ለወጣቱ የሚመክሩት ምክር አንድ በቃ best የሚሉት ምክር ምንድን ነው?
አባ አስርቱ ቃላት ካወቀ ወጣቱ ትልቅ ደረጃ ይደርሳል። በቃ ሌላ ነገር ምንም ውስጥ አይግባ። በቃ በእምነቱ ሙስሊሙም የሙስሊሙም ያምኛ በብዛውም ኦርቶዶክስም አስርቱ ቃላት ካወቀ ከብዙ ነገር ይቆጠባል። ከብዙ ነገር አስርቱ ቃላት ለሁሉም ትምህርት ነው። በእኔ የምለው ለልጆችም ለልጅ ልጆች የማስተምር ይሄንን ቃል ነው። በቃ።
እናትና ልጅ እህትማማቾች ሆኖ ማደግ እንዴት ደስ ይላል። Walk እያደረጉ ነው። በቃ ቀዝቀዝ ብሎ ረጠብ ያለ አየር ላይ ከእናታችሁ ጋር እንደዚህ walk በዚህ እድሜ መታደል ነው፣ መታደል ነው።
So አሁን ምን እንደምፈልግ ታውቃላችሁ? Brazilian wax የሚሰራ ቦታ በ like good price recommend አድርጉኝ።
የኢትዮጵያ የደን ልማት።
እዛ መሄድ ነው። እዛ ብቻ handle ማድረግ የሚችሉት ያንቺን ደን ጥቅጥቅ ያለውን ጫካ። 25,000 እኮ በጣም normal ነው።
እኔ ተቃጠልኩኝ እኮ ተቃጠልኩ። ከምርህን ነው እንደምታ ተቃጠልኩ።
ማማ በስመ አብ፣ ቅዳሜ ምሽት ያሳለፍነው ምሽት ልነግርሽ አልችልም። የሚገርም የሚገርም ምሽት ነው ያሳለፍነው።
ምንድን ነው የምታካብዱት? እነሱም በጣም ነው ሲያወሩለት የነበረው።
አረ በስመ አብ፣ እኔ በህይወቴ እንደዚህ አይነት በቃ መዝናናት ተዝናንቻለሁ። ብዙ ቦታ ተዝናንቻለሁ። እንደዚህ ግን ተዝናንቼ አላውቅም። አንቺ ቦሌ ላይ እንደዚህ አይነት ቤት አለ?
እኛ አናውቅም እንጂ እኮ አለ።
አረ በስላሴ ያበደ በቃ ጽድት ያለ ቤት፣ ጽድት ያለ፣ ለዛ ላይ VIP ደግሞ ዋጋቸውስ ብትይ በቃ የሚገርም በቃ ማለት ብዙ ከዚህ በፊት ብዙ ተዝናንተን ብዙ ተዝናንተን እንደዚህ ግን fair የሆነ ዋጋ አይቼ አላውቅም።
እንሄዳለን አንድ ቀን በጀማ።
አረ እንሄዳለን፣ በጣም እንሄዳለን። እውነት በቃ ቤቱ በቃ እኔ እንጃ በህይወቴ እንደዚህ ተዝናንቼ አላውቅም። የሚገርም ቤት፣ በዛ ላይ ዋጋውስ ብትይ 25 25 ሺህ ብር ነው የደረሰበት።
ታጓጓኛ። ስንት ሺህ ብር?
25 25 normal ነው።
25 25 ሺህ ብር?
አዎ።
25 25 ሺህ ስትል ማለት አልገባኝም።
25 25 ሺህ ብር የደረሰብን ለእያንዳንዳችን።
አንተ 25,000፣ ናቲ 25,000፣ ታሬ 25,000፣ ኤልያስ 25,000።
አዎ።
100,000።
100,000 በዛ normal እኮ ነው።
100,000 ነው ያልከው?
አዎ 100,000።
25,000 አውጥተህ መጣህ ሄደህ በአንድ ሌሊት?
አዎ።
አዎ እኔ ተቃጠልኩኝ እኮ ተቃጠልኩ። ከምርህን ነው እንደምታ ተቃጠልኩ ተቃጠልኩ።
በዚህ ኑሮ ውድነት በአንድ ምሽት 25 ሺህ እውነት ያቃጥላል። እንግዲህ እናተ እንደዚህ ሁላ ሊያጨልል ይችላል።
Mama yangu, game over.
እዚሁ መቃጠል ላይ እያለን መቼ ነው ግን ይህ ጥያቄ የሚመልሰው? ተመራቂዎች።
GC ማለት ምን ማለት ነው?
በምን ወይ?
አሁን እናንተ GC ሆናችሁ ነው አይደል የተመረቃችሁት? GC ነኝ ስትይ ነበር አይደል? አሁን ይሄን የመጨረሻውን አመት።
Graduation። GC ማለት Gregorian calendar ማለት ነው።
GC ይመስለኛል ያው እንጃ፣ GC ያው congratulation ከሚል የተነሳ ይመስለኛል።
Graduate.
GC ማለት graduation class።
ይሻላል ይሻላል። Excited ሆኖ በቃ እንደው በደስታ ብዛት ጠፍቶባቸው ነው ብለን እንየው። በደስታ ብዛት ደግሞ ኦፕራሲዮን ልሰራ ገብቼ ዶክተሩ tap tap ኡን 40,000 ካላደረሳችሁት ያለ ማደንዘዣ ነው መቀደው ሲል
ይደፉ አዛደይ ግደፍ።
እንደ ማህበረሰብ እዚህ ደረጃ ላይ ከደረሰ ውድቀታችን በዛ። ፈጣሪ ያኔና ያኔ ነው መምጣት ያለበት። ዶክተሮቻችን የምናስብ የምንጨነቀ እንደዚህ ከሆኑ አረ
በሹምሽና ውበቱን ቆንጂት የከበሻ እንደ ንግስት ሆነሻል። መልክሽ ጉድ አፍልቶ ከሰማይ ገብተሻል። ይጨፈር ልነሳ ይዋጣ ልነሳ ዜማ ግን ይወሰዱ ጭፈራውን ከሷ ለብሰሽ።
ደስ ይላል። አንድ ሁለት ሶስት አራት አምስት፣ አምስት ልጅ አፍርተዋል። በጣም አሪፍ በጣም አሪፍ። ገና ናቸው። አንድ አምስት ጨምሩበት እዚህ ላይ። ዳቦ ግዛልኝ እያሉ የሚለምኑ ህፃኖች ልክ አንተ ጋር ሲደርሱ ባላየ ባላየ ሲባባሉ ስሳ እንደው የሞራል መሰበርና ግሽበት በዚህ ይብሳል። ጀማሪ ፌሚኒስት።
ሂሳብ ምን? ሴት ልጅን ሂሳብ ልታስከፍላት? አንተ ወንድ አይደል እንዴ? ወንድ እኮ ነው የሚከፍለው እኮ። ምን ሆነህ ነው? ሴት እኮ ንግስት ነች። ልትወዳት ልትንከባከባት ነው እንጂ የሚገባው ሂሳብ ልታስከፍላት አይገባም። ወንድ አይደል? ለምንድን ነው እንደ ወንድ ማትሆነው? ወንድ ልጅ ነው የሚከፍለው። በፍጹም በፍጹም ሴት ልጅን ሂሳብ እንዳታስከፍላት። ይቅርታ የኔ እህት፣ አስተናጋጅ እኮ ነኝ።
በዚህ እንቅስቃሴ እንግዲህ እንደተሸወዳችሁ የገባችሁ ሴቶች እንቀበላለን፣ እኛ ይቅርታ እናደርጋለን። አሁን እጃችንን ዘርግተን እየጠበቅን ነው። ከስር comment ላይ ሁላችሁም ይቅርታ እያላችሁ ትመለሳላችሁ። እንዴት ስልታዊ አገባብ እየተገባ እንደነበር አሁን ነቃችሁ አይደለ? አስቡት እስቲ። እሷ እንግዲህ የተደበቀ አጀንዷን ደብቃ መያዝ ስለከበዳት እንግዲህ በገሃድ የጊዜ ጉዳይ ነበር እንጂ መታወቁም አይቀርም ነበር። ግን እንደው እስቲ ደበቅ አድርጎ ለረጅም ጊዜ መያዝ የሚችል ሰው ቢሆን በእሷ ቦታ ብላችሁ አስቡት። ተሸውደን እንደ ማህበረሰብ ተያይዘን ጠፋን አልጠፋንም፣ ይቅርታ በሏን comment ላይ ሁላችሁም ይቅርታ።
ይቅርታ እንደው ተሳስተናል፣ አጥፍተናል እያላችሁ የብዙ ሴቶች ሀሳብ ፍላጎት እንዳልሆነ ግልጽ ነው። በዚህ መሀል የሚያሳዝነኝ በእውነት ተጎድተው ተጨቁኖ ያሉ ሰዎች ከእነሱ ትኩረቱ ተወስዶ ይሄ ድብቅ አጀንዳን ለማሳካት ለሚንቀሳቀሱ ሰዎች መሆኑ ያ ትኩረት በእጅጉ ያሳዝናል። ማለት እውነት እነዚህ ያሉትን ችግሮች ለመቅረፍ በስነ ስርዓት ቀጥታ እነዚህ ችግሮች ላይ ቢሰራ ብዙ ለውጥ ማምጣት ይቻላል። ነገር ግን ቀጥታ እነዛን ለውጦች ከማምጣት ይልቅ ወንድ እንዲጠላ፣ ብዙ ትዳሮች እንዲፈርሱ፣ ትዳር የሚባለው concept ሴቶችን ለማሰር የተዘጋጀ እንጂ ከፈጣሪ የተሰጠ አንዱ ስጦታ እንዳልሆነ።
እንኳን ወደ ኢትዮጵያ በሰላም ተወለድክ።
አሜሪካ ነው ብላችሁ አይደል እንዴ የጫናችሁኝ? እዚህ መሆኑን ባውቅ እንደ ጆን ዳንኤል አልወጣም ብላችሁ ነበር።
ይህ ህፃን ልጅ ራሱ መግባት አለበት። አሁን አልወርድም፣ አያዋጣም። እስቲ ኢትዮጵያ ውስጥ እንሞክረው። ምኑን? እንዲህ ለምንድን አይሰራው? መስራትም አለበት። ኢትዮጵያ ውስጥ የሚሰራው የፍቅር አይነት ይሄ ነው።
ወይ መከራዬ! አሁን ኮሶ ኮሶ የሚል taste ያለው ምግቧ ልታመጣው ነው። ካልበላው ደግሞ መከራ። Ex ጋር በላ ምናምን ልታይ።
አመጣሽው?
አዎ ቆንጅዬ ነው የሰራሁልህ።
በእውነት?
አድርጌ። አዎ ቅመሰው፣ በጣም ነው የሚጣፍጠው።
እንዴ ምንድን ነው ይሄ?
ይሄ ሁሉንም አይነት ነው።
ሁሉንም አይነት? ኧረ አንቺ ሴትዮ እኔ አባወራሽ ነኝ። ተመላሽ ማቅረብ ጀመርሽ ለእኔ ቡሌ?
ራሴ ሰርቼልህ ነው። በጣም ነው የሚጣፍጠው።
እሺ ዞር በይ ከማጅራቴ ላይ ቀምሶ በሉ አለ።
ብላ ዝም ብለህ
ዞር በያ ታዲያ ምን እንትን ነው?
ቆንጆ ነው አይደለ? ምንድን ነው? ምን አገኘሁልህ? ምንድን ነው? ምን እኔ በጣም አድርጌ ነው የሰራሁት።
ፓይስትራሽን ምግብ ውስጥ ፓይስትራሽን እንዴ ምግብ ከነፍሪዝሽ ማፈርፈር ጀመርሽ። ውሃ ከርልሽ ልብላው እኔ አልበላም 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 አልበላም።
እንዴ ምን ሆናችሁ ደግሞ?
ሴትዮዋን ነገር በለኝ። ይኸውልህ ምግብ አቀረበችልኝ፣ በላሁት። አለሙ ሀጤ አንድ ነገር ነው። እንኳንም የፈረሱ ጭራ ሆነ። በዛ ላይ የእሷ ፀጉር ቢሆን ቆሮቆሮ ጉሮሮ ላይ ኢንፌክሽን ፈጥሮ ሌላ ጉዳይ ነበር። ይኸውልህ ዛሬ ፀጉሯን ካበላችኝ ነገ እጇ ላይ የምለጠፈው artificial ጥፍር አለ። እሱ ከምን እንደሚሰራ ታውቃለህ? ከአህያ ኮቴ። የአህያ እግር ልብላ ጭስ የአህያ እግር ልብላ።
ከዚህ በኋላ የሚሰራው ፍቅር ፍቅር ነው እንዴ? ቅድም ካየነው 365 ፍቅር መስራት ይልቅ በደንብ intense የሆነ passionate የሆነ የሚያውቅ ያውቋል። ይህን አበሻ couple ኦች መመስከር ትችላላችሁ። Comment ላይ ወንዶች ከጓደኛቸው ፍቅረኛ ጋር።
መጣሁ በቃ የሆነች ቦታ ደርሼ እስከዛ ሚስቴን ተንከባከብልኝ።
አራት ሂድ።
አልቆይም።
መጣሁ በቃ ቶሎ ና ቶሎ ና
ቶሎ መጣሁ።
እሱ እስኪመጣ ሄደን የሆነ ነገር እንብላ።
እሺ ሂጂ፣ እከተልሻለሁ።
ና እንብላ።
ቢያንቺ ምን ይጨመርልሽ? ሌላ ነገር ይጨመርልሽ? አይ የሚታዘዝ ካለ ንገሪኝ። አይ አንቺ ቢ ያ ልጨምር።
ኧረ እጄ ላይ ጨምር።
ችግር የለውም። ቁልቁለት እኮ ነው ይመጣል። ችግር የለውም። እሺ አይ ችግር የለውም። አንብቢ አንቺ ችግር የለውም። በደንብ ልክፈሽ። ተመችቶሻል አይደል? እያመመሽ አይደለም? እሺ
ደውሎ እኮ አልመጣም አለኝ። አድርሰኝ በቃ።
ግቢ።
ኧረ እባክህ ና
ችግር የለውም እንዳያደርስሻል፣ እንዳያሳስብ።
Bro code 101 የመጀመሪያ ነው። በቃ እንደውም አንተ ትንሽ ስተሃል። ለምንድን ነው eye contact ምን ይሰራልሃል? ወይ በደንብ tint ያለው መነጽር ካልሆነ በቃ በቃ ስተሃል፣ ትንሽ ስተሃል።
እኔ ግን የሆነ ቢዝነስ መጀመር አለብኝ። አዎ ቢዝነስ እጀምራለሁ። እባክሽ እግዚአብሔር ያውቃል። ሰው የተጻፈለትን ነው የሚኖረው። ወይኔ እኔ ግን future ኤ ምንድን ነው? ሰው ሁሉ እኮ ጎል አለው። የኔ ጎል ግን ምንድን ነው? ባገባስ? ቆይ በጊዜ ባገባስ ቤት ተከራይቼ ልኖር? ወይኔ ፈጣሪ ጉዴ! ሁሉም ሰው እኮ የሚያደርገውን ያውቃል። በቃ የሆነ የሚያደርገውን ነገር ያውቃል። እኔ እኮ የማደርገውን አላውቅም። ወይኔ እግዚአብሔር ያደራል። ወይኔ ጉዴ! ኧረ የት አባቱ ባለ ተደሰት፣ አትጨናነቅ፣ አትጨናነቅ፣ አትጨናነቅ ያዘፋኝ እንዴ ምን አጨናነቀኝ?
የሁሉም ወጣት አእምሮ ውስጥ ያለው ነገር ቀልድ ይመስላል፣ ግን በእውነታውን ያስቀመጠችውና ጎበዝና በጣም በጣም ጎበዝ። እንደዚህ አይነት የስሜት መፈራረቆች ሲፈጠሩ እንግዲህ ምንድን ነው የምናደርገው? ጥሩ ጥያቄ። እነዚህ አይነት እግር እግር የሚሉ ቀልዶችን መቀለድ።
አንድ ላም አለች።
አለች።
ይቺ ላም ለ3 ቀን ካልታለበች ወተቷ ወደስ ምን ይሆናል?
ኧረ teacher፣ ኧረ teacher፣ ኧረ teacher እንትን ነው የሚሆነው።
ምንድን ነው የሚሆነው?
እርጎ ነው የሚሆነው።
Oh my God! Hey! አንተ ምን አይነት ተማሪ ነህ? ከምን አይነት ደነዝ ተማሪ ጋር ነው የተማርክ ያሉት? My God! እሺ ቆይ እሱን ተወው። እሺ አንተ ለምንድን ነው ምግብ የምትበላው?
አለመጠጣት ነው። ምንድን ነው teacher?
Oh my God! እሺ ከአንተ ጋር የማወራው ነገር የለም። ቁጭ በል በቃ አሁን። እሺ አሁን ደግሞ የምናሳያችሁ ፍቅረኛሞች ሆኖ የሚመላለሱት መልስ ነው። Okay ቦግዬ።
አቤት ጠጅዬ።
ቦግዬ።
አቤት።
እዚህ ቆመህ ነው የምታስለፈልፈኝ?
ልፈራገጥ እንደ ደግሞ ዛሬ ምን አመጣሽ?
ኦ ኦ ኦ እኔ ግን ማለት ነው ቦግዬ እ እኔ ግን ያንተ ሚስት ቢያደርገኝ ኖሮ መርዝ ውስጥ ይኸውልህ በሻይ ውስጥ መርዝ ጨምሬ ነበር ምገልህ።
ኧረ በገብርኤል እኔ አንቺ ባል ቢያደርግ እልም አድርጌ ነው የምጠጣው።
እልም አድርጌ ነው የምጠጣው። ገላገለኝ ነዋ ካንተ። ውይ ስማ። እሺ አሁን ደግሞ የምናሳያችሁ ባልና ሚስት ሆኖ በስልክ የሚለዋወጡት መልስ።
ኧረ ይብቃ። አይ ወይ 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 ተይ እናቴ።
ባልየው ሞተ አንድ ቀን። ከዛ ባልየው ሙቶ ልጅየው እናትየው በጣም ጥቁር ባል ታገባለች። ከዛ ልጁ ይጠይቃታል፣ እማዬ፣ አቤት፣ ለምንድን ነው ጥቁር ባል ያገባሽው? ይላታል። ለአባትህ ሀዘን ነው።
ፍጹም።
አቤት።
የዳኞቹ ፊት ራሱ ከ mother ጋር ጫማ ልትገዛ ስትሄድ።
ይኸው ይሄኛው ነው።
ተመችቷል? ጫማው አሪፍ ነው። ተመችቷል?
አዎ አሪፍ ጫማ ነው።
አሪፍ ነው። ወደከዋል አንተ?
አዎ ወድጄዋለሁ።
እሺ ከወደድከው ዋጋው ስንት ነው ይሄ አባት?
ይሄ ዋጋው 5000 ነው። በጣም አሪፍ ጫማ ነው።
5000? ኧረ 5000 አይሆንም። ቀንስልን፣ አስተያየት አድርግልን ዋጋውን።
እሺ በቃ ከዚህ በኋላ ደንበኛ ስለምትሆኑ 4800 ልሽጥላችሁ።
4800 እነ ጀስቲን ቢበር አይገዙም ለዚህ ጫማ። 1500 ያዋጣል አያዋጣም? ዝም በል አንተ አይመለከትም። ዝም በል አይመለከትም። ጫማውን ነው የምፈልገው። ዝም ብለህ ስማ፣ ዋጋውን ተው ለኔ። 1500 ያዋጣል አያዋጣም? ተናገረው።
ኧረ 1500 ከፋብሪካው ራሱ አይመጣም። በእውነት 1500 ለዚህ ጫማ ኧረ አይሆንም እንዴ!
አንገዛም። ከዛ እኔ 1005 ድሩሪ አልጨምርም። አስቀምጥ ጫማ ውጣ፣ እንሂድ እንሂድ፣ አስቀምጠ እንሂድ።
በቃ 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 እሺ ቆይ በቃ ውሰዱት። በቃ በቃ 50 ብር ጨምሩልኝ። በቃ ውሰዱት።
50 ብር አልጨምርም። 1500 ይበቃል፣ ይበቃል። በቃ እኔ ጋር እንዲህ አይነት ነገር የለም። በቃ
ውሰዱት። በቃ እሺ በቃ ደንበኛ ትሆናላችሁ። ምን ላድርግ እኔ?
እቺ mood አሁን በነጋዴዎች በጣም ተባታለች እና ነጋዴዎች አሁን አዳዲስ style ኦችን ይዘው መጥተዋል። እስቲ
ተማሪ አንቺ።
ጥያቄ እንዴት ነው አባ?
ወይ።
Does your mother speak English?
አልተማርነውም እሱ።
እሺ what about you?
እሱም አልተማርነው።
እንግሊዘኛ ይመስል ነበር እንዴ?
አዎ ይመስል ነበር። በእንግሊዝኛ ጊዜ እኔ ፎርፌ ወጣ ነበር እባክህ።
ውይ ካንተ ጋር ማጥናት ከባድ ነው።
አይደለ? አዎ ስተኝ ይገባለሁ በቃ።
ዮኒ ማኛችን እንግዲህ ለጥቂት ነው የተረፈው። በጣም እስቲ እግዜር እንኳን ማረህ እያል ነው ሁላችንም።
ቱርክ ውስጥ የጸጉር ንቅለ ተከላ ክሊኒክ ውስጥ ሲታከም የነበረው ግለሰብ ሕይወቱ አለፈ።
በኢስታንቡል ውስጥ የጸጉር ንቅለ ተከላ ሂደት ከጀመረ በኋላ አንድ እንግሊዛዊ ሕይወቱ አልፏል።
ባለፈው ዓመት የ16 ዓመት የማስተማር ስራውን ትቶ የመከላከያ ስራ ተቋራጭ የሆነው የ38 ዓመቱ ሚልተን ኬንስ በማርቲን ላችማን ነዋሪ ነበርም። 1500 ፓውንድ የከፈለበት የጸጉር ንቅለ ተከላ ሕክምናም የዝግጅት ደረጃ ላይ እያለ ባጋጠመው ህመም ባለፈው ሳምንት ህይወቱ አልፏል። ክሊኒኩ በቱርክ ኢስታንቡል ከተማም ቤሲኪታስ አካባቢ የሚገኝ ሲሆን በዶክተር ሲኒክም ይመራል።
ይኸው ክሊኒክ የቀድሞ ደንበኞቹ መካከል የቀድሞ እንግሊዝ ብሔራዊ ቡድንና የማንቸስተር ዩናይትድ እግር ኳስ ተጫዋች ሪዮ ፈርዲናንድ ተጠቃሽ ናቸው። ክሊኒኩ ላችማን ለምን እንደታመመ አይታወቅምም ብለዋል። በአቅራቢያ ወደሚገኝ ሆስፒታል ወደ ከፍተኛ እንክብካቤ ክፍልም ተዛውረዋል። ነገር ግን በዚያኑ ቀን ህይወቱ ማለፉን ክሊኒኩ አረጋግጧል። የቱርክ ሚዲያዎች ፖሊስ ምርመራ መጀመሩንም ዘግበዋል። የላችማን አስክሬን ወደ ዩናይትድ ኪንግደምም ተወስዷል። የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ቱርክ ውስጥ የሞተውን የአንድ ብሪታንያዊ ሰው ቤተሰብ እየደገፍን ከአካባቢው ባለስልጣናት ጋርም እየተገናኘን ነው ብለዋል።
የዶክተር ሲኒክ ድረገጽ ክሊኒኩ ከ50 ሺህ በላይ የተሳካ የጸጉር ንቅለ ተከላዎችን እንዳደረገ ያሳያል። በጣም የታወቁ ደንበኞቻቸው ዓለም አቀፍ እግር ኳስ ተጫዋቾች ናቸው። ፈርዲናንድን ጨምሮ ኢቫን ራኪቲች፣ የቀድሞ የፈረንሳይና የሊቨርፑል አጥቂ ጂብሪል ሲሴና የብራዚል የዓለም ዋንጫ አሸናፊ ሪቫልዶም ይገኙበታል። ክሊኒኩ በሰጠው መግለጫም በላቸማን ሞት በጣም አዝነናል ብሏል። ሟቹ ከወራት በፊትም የተሳካ የጸጉር ንቅለ ተከላ እንደነበረውና በዚህ ዓመትም ለሁለተኛ ሂደት መመለሱን ክሊኒኩ አስታውቋል።
ያስፈራል። እኔ ራሱ እያሰብኩ ነበረ እና አሁን ለጸጉሬ ፈራው። መላጨት ሳይሻል አይቀርም መፍትሄው።
አይመስላችሁም?
Հասկացրա, թող մի հոգու բերի խաղանք։
Can you bring one person or not?
Okay, no problem. You want to see magic?
Okay.
Okay. ED3, you want to see a magic?
Մեր համար magic ա անում։ Ասա yes։
Ah, okay, go.
Okay. Close your eyes.
Հեսա գնալու աստեղից։
Ինչ ասում։
Close your eyes. Close your eyes.
Հեսա գնալու աստեղից։
Yeah. One, two. Close, close, don't see.
We close, you can go.
Okay, one.
Привет, Артас.
Close your eyes. One, two, three. ጠፋብሽ። እንዴ ማነሽ ባክሽ? እኔ እንቅልፍ የሆነብኝን እንግሊዝኛ ገና ለገና እንደምንም ከጉሮሮዬ ከአናቴ አምጬ ማመጣትን ቋንቋ ጭራሹኑ ላትሰሚኝ አንቺ የራስሽን bonjour ምናምን ትይኛለሽ። አንቺ ቦንዡራም።
ጠፋውብሽ። ቡርሳሙ የሻጠማ እድርተኞች ይመለስ። ምንድን ነው እንደዚህ መጥፋት? በጣም ደስ የሚል ፕሮግራም ነበረ።
ዘመዶችሽ ዘመዶችሽ፣ ኧረ ሰርግ ቤት ሁኜ ነው መኝኝ፣ ሰርግ ቤት ነኝ፣ እያስጨፈርኩ ነው። የዘውድ እህት አግብታ እያስጨፈርኩ ነው። ኧረ ኧረ ቅበሩ ቅበሩ፣ በእናትሽ እናቴ፣ ሚስቴ ጋር ልጣላ ነው። ሰርግ ላይ ነኝ ብዬ ነው። በእናትህ አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል መደሰቻቸው ዛሬ ነው ቀኑ፣ ዛሬ ነው ቀኑ። የኛ ሙሽራ የኛ ያሉሽ፣ የኛ ያሉሽ፣ በየት አድርጌ በየት ልይሽ፣ በየት ልይሽ፣ በሩን ጋረዱ ዘመዶችሽ፣ ዘመዶችሽ፣ አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ። እስቲ ተይደማም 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 ተይደማም።
ከፊት ለፊት ላለችው በጣም ትልቅ ትልቅ
ተይደሜ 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 የሙሽራው ማማር የሚዜው ውበት፣ የሙሽራው ማማር የሚዜው ውበት፣ ልቤን አደረገው ዘንዛራውን ፊት።
በደንብ ነው ያስቀወጠች። ውክብ ያለ ታክሲ እንግዲህ ሀገር ሰላም ብላችሁ በመስታወት እንግዲህ ህንፃ ህንፃውን እያያችሁ እየሄዳችሁ ወደ ሰርግ ቤት ሲቀየር አስቡት። የለከፋ አይነት በአማርኛ።
አንቺ ደግሞ አይቼሽ አላውቅም። የኔ ውድ እሙዬ፣ የኔ ማር፣ የኔ ሽኮር፣ ስልክሽን ማርዬ ወድጄሽ እኮ ነው። አይ የኔ ማር ዘለላው ዘለላው እኮ ነሽ የኔ ቆንጆ።
አትንካኝ፣ አትንካኝ።
ስልክሽን ስጭኝ።
አትንካኝ።
ስልክሽን ስጭኝ። ዋጋላደይ በስመ አብ ወወልድ ወመንፈስ ቅዱስ። ኣቲ ሽኮርቲ ሽኮሪና ኣቲ ከመይ ክትፅብቕ።
ምንድን ነው የምትለው?
ከመይ ኣለኸ? ሰላም ማዕረይ አልችልም። ሽኮሪና ሽኮሪና።
ኧረ አልችልም። ይቅርታ፣ ወደዛ ሂድልኝ።
ሚቾ እካ በሬዱ።
ኧረ ወደዛ ሂድ፣ ወደዛ ሂድ፣ ወደዛ ሂድ። አልፈልግም።
ሰረይ ብልልክኒ።
አልፈልግም፣ አልፈልግም።
መልካም የኔ ቆንጆ ምን እንዴት ነሽ? ሰላም ነው? የስልክ ቁጥር ነሚ።
አይ አልፈልግም፣ አልፈልግም፣ አልፈልግም።
ነሚ። ነሚ። ሩህ በደንብ አታይ ወይ ማሻአላህ ማሻአላህ። ቴሌፎን ካስ ማሻአላህ።
አይ አይ።
ቴሌፎን ካስ።
አይ።
ነያ።
አይ አይ።
ነያ።
አልፈልግም። ገጣባ።
የትኛው ተመቻች ሽንኩርቶታ? እስቲ ከስር comment ላይ። ጃፒ እንግዲህ በግልጽ በሰይፉ show ላይ መቅደስ ስትሰራ የነበረው ነገር እንዳልተመቸው አፍርጦታል አፍርጦታል ማለት ይቻላል። እና መቅደስ ደበሳይ እውነቱን ለመናገር ፕሮግራም ማዘጋጀት ላይ ትችልበታለች፣ ጎበዝ ነች በጣም። እንደ character ም ለየት ያለ የሆነ የራሷ ጣዕም አላት እና ደስ ይላል። ግን በአስፋ ጉዳይ ትንሽ ሳይታሰብ መስመር የለቀቀ መሰለኝ እና ምላሿን እንጠብቃለን። እሷ ራሱ በዚህ ሁኔታ ሄዳል ብላ አስባ የጀመረችው አይመስለኝም። በጥሩ ሀሳብ ይመስለኛል እንጂ የእሷም አስፋው ማለት የእሷም የቅርብ ወዳጇ ነበርና እንደው በመጥፎ አስባ ለሽቀላም ነው የሚል ብዙ comment ኦች እያየው ነበርና ለሽቀላውም ከተባለ መቅዲ እንግዲህ በጣም አስቂኝ character የሆነች ግለሰብ ነች። በሌሎች ስራዎች view ማግኘት ይከብዳታል ብዬ አላስብም። ይሄኛው በጥሩ ሁኔታ እንደውም ለቤተሰቡም ለአድናቂዎቹም ጥሩ ይመጣል ብላ አስባ ይመስለኛል እና ነገር ግን በደንብ ግን ያገናዘበችው አልመሰለኝም እና ለጃፒም ለቤተሰቦቹም እንግዲህ ይቅርታ ብትጠይቅ ባይ ነኝ።
ወደ አደባባይ የወጣበት መንገድ ከኔ ፈቃድ ውጭ ነበረ። ከባለቤቴ ጋር ነው። በጣም ወደው ማከብረው ባለቤቴ እንግዲህ ዘላለምዬ፣ ከሱ ጋር ሆነን ለጨዋታ የተነሳ ቪዲዮ ነበር። አብረን ሆነን ያው ልክ ነው ባልልም ከትዳር አጋርሽ ጋር ብዙ ነገር ታሳልፊያለሽ እና ከዛ በፊት ግን የነበሩ የህይወቴን ውጣ ውረዶች ለሌሎች ሰዎች አላጋራሁም። በግሌ የግል ህይወቴን መያዝ ጥሩ ነው ብዬ ስላመንኩኝ ከመጀመሪያ ከልጅ አባት ጋር ጥሩ ባልሆነ መንገድ ደስ በማይል፣ አሁን ምናልባት ሚዲያ ላይ ስናወራሽ ልጆችም ስለሚመለከቱን አዋቂም ስለሚመለከተን ልክ ይሆን እንዴ ብለሽ ታስቢያለሽ። ግን ደግሞ አንዳንዴ ከወጣ ደግሞ ብዙ ነገር እሱንም እውነተኝነቱን መግለጽ ያስፈልጋልና የመጀመሪያው ያምነንዬ አባት በትዳር አብረን ከቆየን በኋላ ትንሽ ከባድ የነበሩ ግጭቶች ስለነበሩ መዝለቅ አልቻለም እና ልጄን ብቻዬን ነበር የማሳድገው። ከትንሽ ጊዜያቶች በኋላ ደግሞ ሁለተኛ እድል አለ። እሱንም ሳወራ እንግዲህ ሰዎች ሁለተኛ እድል አላቸው፣ አበቃ የሚባል ነገር የለም። በልጅነት የተገባ የትዳር ህይወት ነበር የመጀመሪያው። እኛ ጋር በእኛ ቤተሰብ ውስጥ እንደዚህ ወንድ ጓደኛ ይዘሽ ብዙ መቆየት አትችይም። አባቴ አዎ መንፈሳዊ ህይወት ላይ ጠንካራ ሰው ነበርና የወንድ ጓደኛ ይዘዋል እኮ ከተባለ ሽማግሌ ላኪ ወደ ትዳር ግቢ እንጂ በውጭ ሆኖ እንደፈለጉ መሆን አይቻልም ነው። እና እህቶቼ የሚገርምሽ በ18 ዓመት ነው ያገቡት። አንደኛው እህቴ በተክሊል በ18 ዓመት ነው ያገባችው። ካህን ነው። አለምፀሐይ ደበሳይ ትባላለች። የካህን ሚስት ናት። ከዛ ከወጣሁኝ በኋላ ግን እንዳልኩሽ ብዙም ደግሞ ከትዳር ተለያይቶ ብዙ እዛም እዚህም ሌላ ዓለም ውስጥ መግባቱን አልፈለግኩም እና ጥሩ ህይወት ከተገኘ የሚመስለኝ፣ የሚያከብረኝ፣ በደረስኩበት የሚደርስ፣ የሚደግፈኝ፣ ህልሜን የሚያይ፣ በርቺ የሚለኝ ብዬ እግዚአብሔር የሰጠኝ በጣም ትልቅ ሰው ነው እና ከሱ ጋር እንግዲህ አብረን ቤተሰብ የሚያውቀው ህይወት ነበረን እና በዛ መካከል ላይ ነው አብረን ሆነን ለጨዋታ የተቀረጸ፣ ራሴ ነኝ ቪዲዮን የቀረጽኩት፣ ላሳየው ነው ለሱ ሰው እየተጫወትን እየሳቀን በቃ ከእንቅልፉ ሲነቃ ይህንን ቪዲዮ አሳየዋለሁ እና ብዬ ያስኩት ቪዲዮ ነበር። በሰዓቱ ለሱ ካሳየሁት በኋላ ከስልኬ ላይ አልጠፋም። ስልኬን ራሴ ጋር ነው ያረኩት፣ secured የሆነ ነው። ከዛ በኋላ እንግዲህ ብዙ ታሪክ አለው። ግን ዞሮ ዞሮ በራሴ account በራሴ ገጽ ብዙ ነገሮች ተደርገው ከኔ ቁጥጥር ውጭ ስራ ላይ ባለሁበት ጊዜ ነው።
ባላወቅሽውና ባልፈለግሽው
በነገርሽ ላይ አልረሳውም። እኔ አስፊቲ ናፍቆት ሆነ አንድ የህፃናት መጫወቻ ላፍቶ ይመስለኛል፣ ላፍቶ ሞል ground ውስጥ መጫወቻ እየተጫወትን ነው እና ቪዲዮ እዛ ስራ ላይ ሆኜ ተለቋል በራሴ account ማለት ነው፣ የቲክቶክ ገጽ። እና ብዙ የሚያከብሩኝ የሚወዱኝ ሰዎች፣ ከእሱ ጋር የሚያውቁ ሰዎች ኧረ ምንድን ነው የሚሉ በጣም ብዙ መልእክቶች ስልኬ ላይ ነበሩ። እኛ underground ነን፣ ስልካችን አይሰራም። ስንወጣ በጣም ማከብራቸው ሰዎች፣ ትልልቅ ሰዎች ስልኬ ላይ ደውለዋል። አነሳሁኝ፣ አሉ ወዳጆቼም እና አቤት ስንል ኧረ መቅዲ የሚያውቁት ከባለቤትሽ ጋር ዘላለም ጋር እኮ የሆነ ቪዲዮ ወጣ፣ የማያውቁ ጭራሽ ከልጅ አባት ጋር ደግሞ ተለያይተን የነበረውን ዋጋ የማያውቁ ሰዎች ደግሞ ምንድን ነው፣ ማን ነው ከእንደዚህ አይነት ነገር አለ እንዲህ፣ ምንድን ነው የሆነ፣ ማን ነው በራስሽ account እንደዚህ እና አላቅም። ከዛ በኋላ በጣም ነው የተረበሽኩት የነበረው። ቀጥታ ወደ ቤት ነው የስራ ባልደረቦች ይዘውኝ ሄዱ እና ገብቼ በራሴ access ማድረግ ስለምችል ገብቼ ወዲያው ለማጥፋት ሞከርኩኝ። ከዛ በኋላ ምን ልበልሽ እንግዲህ ያንን ቀን በጣም ከባድ ጊዜ ነበረ ማለት ነው። ጥያቄ ነው ለእኔም እንዴት ሊሆን ቻለ? ምክንያቱም እኔ ጋ እኔ ስልክ ላይ ያለ ነው፣ ራሴ ነኝ። በጣም የማይገኝ ቦታ ምልሽ secured ነው የተቀመጠው። ማው ማጥፋት ነበረብኝ፣ መቅረጽም አልነበረብኝም። ግን ከራሴ ከትዳር አጋር ጋር ብዙ ነገሮች እኮ ታረጊያለሽ ስልክ አሁን እንደዚህ ያልሽ፣ ግን እንዴት አደባባይ ሊወጣ ቻለ? በዛ ላይ ደግሞ በራሴ የግል account እንዴት የሚለው ለብዙ ጥያቄ ነበረ። በኋላ ግን ብዙ አንዳንድ ነገሮች ስለነበሩ ወደ ህግ ጉዳዩ ሄደ። ህግ ያዘው።
መጣራት ጀመረ። ከዛ በኋላ የሚገርምሽ በዛው ቀን ውስጥ ቤቴ ተዘረፈ። ቤቴ ሲዘረፍ የጠፋው የዋይፋይ ገመድ ኬብል ነበረ። ብዙ የተቀናጀ ነገር ነበረው። ቤቴ ውስጥ access ተደርጎ በራሴ account ብዙ ነገሮች ተደርጎ ነበረ። ከዛ ያ ሁሉ ነገር ለካ planned ነው፣ የተጠና የተቀናጀ፣ ከስኬትሽ ወደኋላ ሊያደርግሽ የሚፈልግ፣ ያለሽበትን ቦታ እንግዲህ ክብርም ከሆነ ሊያዋርድሽ፣ በድክመትሽ ደግሞ ሊጎዳሽ የሚፈልግ ነበር። እና በኋላ ብዙ ነገሮች አለፉ።
I'm sorry መቅዲ።
አዎ፣ አልፏል።
ቀላል ችግር አይደለም። አዎ።
ውድ ቤተሰብ፣ የዛሬ ቆይታችን ይህን ይመስል ነበር። አውቃለሁ ልንለያይ ነው፣ አያሳስብም። ነገ እንገናኛለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ባላችሁበት የሆነ magic ላሳያችሁ። አይናችሁን ጨፍኑ፣ አይናችሁን ጨፍኑ። ጨፈናችሁ?
ጠፋብሽ።